በዞኑ ባለፉት ወራት የተፈጠረው ግጭት በሰላምና ልማት ስራዎች ላይ ጫና ማሳደሩን የሰሜን ወሎ ዞን አስተዳደር ገልጿል። በዞኑ ባለፉት ወራት ችግሩን በውይይት ለመፍታት የሚያስችሉ የተለያዩ ስራዎች መሰራታቸውና በዚህም ውጤት መገኘቱን የዞኑ ዋና አስተዳዳሪ አቶ አራጌ ይመር ገልጸዋል። ካሰው መንጌ።
በአማራ ክልል የተፈጠረው የተራዘመ ግጭት በክልሉ ሁለንተናዊ የሰላምና የልማት እንቅስቃሴ ላይ ጫና አሳድሯል። ዜጎች የዕለት ከዕለት ማህበራዊ እንቅስቃሴም እንዲገደብ አድርጓል። የዓለም ቅርስ የሆነው የላሊበላ ውቅር አብያተ ክርስቲያን የሚገኝበት የሰሜን ወሎ ዞንም ባለፉት ወራት በነበረው ግጭት ሰብአዊና ቁሳዊ ውድመት መድረሱንም የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር ገልጸዋል።
የሚታወቀው በክልላችን ባለፉት 10 ወራት ባጋጠመን የጸጥታ መንደፋረስ ችግር ምክንያት በርካታ የሆኑ ሰብአዊ፣ ኢኮኖሚያዊና ማህበራዊ ቀውሶች አጋጥሞን የቆየበት ሁኔታ ነው ያለው። እንደ ዞናችን በርከት ያለ የሰው ሕይወት መጥፋት አጋጥሟል። የአካል ጉዳትም አጋጥሟል። በንብረት ላይ ከፍተኛ የሆነ ውድመቶች ያጋጠሙበት ሁኔታ ነው ያለው። ስለዚህ የእርስ በርስ ግጭቱ ለማንኛችንም የማይመች እንደሆነና በዚህም ሆነ በዛኛው አቅጣጫ ከፍተኛ የሆነ የሰው ሕይወት ጠፍቷልና ይሄ በእጅጉ የጎዳን ሁኔታ ተፈጥሮ ነው የነበረው። ከዛ በመቀጠል በኢኮኖሚያዊ ልማት እንቅስቃሴያችንን በኩል እንደሚታወቀው ሰዎች በነጻነት ከቦታ ቦታ ምርታቸውን ለማጓጓዝ ያልቻሉበት ሁኔታ፣ አርሶ አደሩ ያመረተው ምርት ወደ ገበያ ለማቅረብ የተቸገረበት፣ አርሶ አደሩና ሕዝባችን ደግሞ የሚፈልገው ምርት ከና የፋብሪካ ውጤቶችንም ከተለያየ አካባቢ ለማምጣትም መንገዶች የተዘጉበትና የተስተጓጎሉበት ሁኔታ ተፈጥሯል።
በግጭቱ ምክንያትም በዞኑ የትምህርት ስራ ላይ ከፍተኛ ጫና ማሳደሩንና በርካታ ትምህርት ቤቶችም ከአገልግሎት ውጭ መሆናቸውንም ዋና አስተዳዳሪው አንስተዋል።
ትምህርትና በማህበራዊ ልማት ስራችንም ላይ ከፍተኛ ተጽዕኖ አሳድሮ የቆየበት ሁኔታ ነው የነበረው። በተለይም ደግሞ የትምህርት ስርዓታቸውን ያቋረጡ ትምህርት ቤቶች ነበሩብን። አንድ ወረዳ አሁን ሙሉ በሙሉ ነጻ ያልወጣ ወረዳ አለን፣ የቡግና ወረዳ እና በሱ ዙሪያ ያሉ የላስታ ወረዳና የራያ ቆቦ በርከት ያሉ ትምህርት ቤቶች ትምህርት መስጠት ሳይችሉ ቀርተው የበርካታ ህጻናት ከትምህርት ገበታ ውጭ የሆኑበት ሁኔታ ተፈጥሯል። እንዲሁም ደግሞ በቅርቡ የተካሄደው የስምንተኛና የስድስተኛ ክፍል ተማሪዎችንም ፈተና በተመለከተ ወደ የስምንተኛ ክፍል ተማሪዎችን ወደ 24 ትምህርት ቤቶች ማስፈተን አልቻሉም። ወደ 57 የሚደርሱ የስድስተኛ ክፍል ትምህርት ቤቶች ተማሪዎቻቸውን ማስፈተን ያልቻሉበት ሁኔታ ተፈጥሯልና።
ባለፉት ወራት በሰሜን ወሎ ዞን በተለያዩ አካባቢዎች በተፈጠሩ የህዝብ ግንኙነት ስራዎች ችግሮችን በውይይት ለመፍታት የሚያስችል የጋራ መግባባት መፈጠሩንና የታጠቁ አካላትም ወደ ሰላም እንዲመለሱ የማድረግ ስራ መሰራቱንም ዋና አስተዳዳሪው አስረድተዋል።
የእርስ በርስ ግጭቱ የጎዳን መሆኑን ህብረተሰቡ በትክክል ያወቀበት የተገነዘበበት ሁኔታ እድል ተፈጥሯል። መንግስት በተከታታይ ጊዜ ሰላማዊ የሆነ ጥሪ በማድረጉ ምክንያት የመንግስት የቁጥር አንድ የሰላም አማራጭና የእርስ በርስ ግጭቱ የአማራ ክልልን ህዝብ ጥያቄዎች የማያስመልሱ ነው የሚለው ነገር ወደ መግባባት ደረጃ መጥቷል ብሎ መውሰድ ይቻላል። በዚህም ምክንያት በርካታዎቹ አሁን ለሰላም ቅድሚያ የመስጠት እና በሰላም ጥሪው የመምጣት ሁኔታ ተፈጥሯል።
በቀጣይ ወራት ዘላቂ ሰላም ለማስፈን ያለመ የህዝብ ውይይትና የታጠቁ ኃይሎችም ወደ ሰላም እንዲመጡ የሚያስችሉ ስራዎች ተጠናክረው ይቀጥላሉም ተብሏል።